ሰላም ልጆች፣ ዛሬ የምተርክላችሁ ስለ አንድ ውሸታም እረኛ ነው። ውሸታሙ እረኛ። ከዕለታት አንድ ቀን አንድ እረኛ ነበር። ልጁ በየቀኑ በጎቹን ይንከባከባል። ዘውትር ጠዋት የበግ መንጋውን ወደ ላይ ይወስድ ነበር። አመሻሽ ላይ ይዟቸው ይመለሳል። ግን አንድ ቀን ድብርት ይሰማዋል። የመንደሩ ነዋሪዎች ሁሉ አብረው እንደሚሰሩ አሰበ። እዚህ ግን እኔ ብቻዬን ነው በጎቹን የምጠብቀው እና ሌላ የሚያናግረኝ የለም። ምን ማድረግ እችላለሁ? በረጅሙ ተነፈሰና አንድ መጥፎ ሀሳብ ሲመጣለት ፈገግ አለ። ከተራራው ጫፍ ላይ ቆመ እና እርዱኝ፣ እርዱኝ እያለ መጮህ ጀመረ። በጎቼን የሚበላ ተኩላ መጣብኝ! እርዱኝ፣ እባካችሁ እርዱኝ! ሁሉንም በጎቼ ይበላብኛል። የመንደሩ ሰዎች ልጁ ሲጮህ ሰምተው በጎቹን ለማዳን ወደ ኮረብታው አናት ወጡ። ቢሆንም እነሱ ተራራው ላይ ሲደርሱ ምንም አይነት የተኩላ ምልክት አልነበረም እና በጎቹ በእርጋታ ሳሩን ይግጡ ነበር። አንተ ደደብ፣ የታለ ተኩላው? ለምን ለእርዳታ ጮህክ? ብለው መንደርተኞች ጠየቁት። ልጁ ጮክ ብሎ እየሳቀ ሁላችሁንም ሸወድኳችሁ አላቸው። የመንደሩ ነዋሪዎች በጣም ተናደው ተኩላ ሳይኖር እንዳይጮህ አስጠንቅቀውት እነሱ እያጉረመረሙ ወደ መንደሩ ተመለሰ። እረኛው ልጅ ለራሱ ይህ በጣም ያስቃል አለ። በቀጣዩ ቀን እረኛው ልጅ እንደገና ይሰላቻል እና እንደገና እነሱ ላይ ለማላገጥ ወሰነ። ልጁ ወደ ኮረብታው ጫፍ ሄዶ ተኩላ፣ ተኩላ እያለ መጮህ ጀመረ። ተኩላ በጎቼን እያሳደደ ነው፣ እባካችሁ ሰዎች እርዱኝ! አሁንም በድጋሚ የመንደሩ ነዋሪዎች በፍጥነት ወደ ኮረብታው ጫፍ ሮጡ። ልጁ ለእርዳታ ሲጮህ ሰምተውት ቢሆንም አሁንም ሸወዳቸው። ልጁ መንደርተኞቹ በድጋሚ በጎቹን ለማዳን ወደ ኮረብታው ሲሮጡ በማየቱ ሳቀ። መንደርተኞቹም በቁጣ ይህ ትክክል አይደለም፣ ለዚህ ትከፍላለህ አሉት። ያለምንም የጸጸት ፊት እረኛው ወደ በጎቹ ተመለሰ። ከጥቂት ቀናት በኋላ እረኛው ልጅ በጎቹ ሲሰማሩ ከዛፍ ስር ተኝቶ እያለ ጥቂት በጎች ወዲያና ወዲህ ሲሮጡ አየ። በፍጥነት ሲነሳ ወደ መንጋው እየተቃረበ ያለ ተኩላ አየ። በዚህ ጊዜ ተኩላው እውነተኛ ነው። ልጁ ወደ ኮረብታው ጫፍ በመሮጥ ለእርዳታ መጮህ ጀመረ። እርዱኝ፣ እርዱኝ፣ እባካችሁ እርዱኝ! በአሁኑ ተኩላው እውነተኛ ነው፣ ሁሉንም በጎቼ ይበላብኛል። እርዱኝ፣ እርዱኝ፣ እባካችሁ እርዱኝ! የመንደሩ ሰዎች ልጁ ሲጮህ ሰሙት፣ ግን አላመኑትም። በአሁኑ ግን የመንደሩ ሰዎች እየሸወዳቸው እንደሆነ በማሰብ ላለመሄድ ወሰኑ። ለጩኸቱ ምንም ትኩረት አልሰጡም፣ ስራቸውን ቀጠሉ። ልጁ እርዳታ ለማግኘት ጩኸቱን ቀጠለ፣ ግን ማንም ሊመጣ አልቻለም። የሚፈጠረውን ተደብቆ መመልከት ጀመረ። በጎቹ አንድ በአንድ በተኩላው ተበሉ። እናም ልጁ አዘነ። ጀንበር እየጠለቀች ነበርና መንደርተኞቹ የልጁ አለመምጣት አሳሰባቸው። ልጁን ፍለጋ ወደ ኮረብታው ወጡ። ልጁን ብቻውን ተቀምጦ ሲያለቅስ አገኙት። በእውነት እዚህ ተኩላ ነበር፣ እርዱኝ ብዬ ጮኽኩ፣ ለምን አልመጣችሁም? ከመንደርተኞቹ መካከል ከልጁ አጠገብ ተቀምጦ የነበረው እንዲህ ይለዋል፣ አስቀድመን አስጠንቅቀንሃል። ማንም ውሸታምን አያምንም፣ እውነትን ቢናገር እንኳን። ይሄ እንዲፈጠር ምክንያቱ አንተ ነህ። ልጁ ጥፋቱን አመነ እና ከአሁን በኋላ ለማንም አይዋሽም። ልጆች፣ ከዚህ የምንማረው ሰው እንዲያምነን መዋሸት እንደሌለብን ነው።